እንግዳችን በጤና ሚኒስቴር የእናቶችና ሕጻናት ዳይሬክቶሬት የቤተሰብ እቅድ case team ቡድን አስተባባሪ ዶክተር ብሪክቲ ሉሉ ናቸው።
አስተባባሪ።
መጠነኛ ቆይታ ይኖረናል።
እናመሰግናለን ዶክተር። እንደ መጀመሪያ ጉዳይ አድርገን ያነሳነው እንደ ሀገር የቤተሰብ እቅድ አገልግሎት ተደራሽነቱ ምን ይመስላል ከሚለው እንጀምር።
እሺ፣ አመሰግናለሁ በመጀመሪያ እዚህም ስለጋበዛችሁኝ። ስለዚህ ከቤተሰብ እቅድ አገልግሎት፣ ከቤተሰብ እቅድ ትርጉሙ ስንጀምር ቤተሰብ እቅድ ማለት የተለያዩ ልዩ ልዩ ሰው ሰራሽና ተፈጥሯዊ ዘዴዎችን በመጠቀም እርግዝናን የምንከላከልበት መንገድ ነው። So ይሄንን እርግዝና ስንከላከል እንግዲህ ባልና ሚስት ወይም ደግሞ ግለሰቦች ተነጋግረው በሚፈልጉበት ጊዜና በሚፈልጉበት time እና የልጆቻቸውን ብዛት እራሳቸው ወስነው እንዲወልዱ የሚጠቅማቸው መንገድ ነው ማለት ነው። ስለዚህ እንደዚህ ካደረጉ ጤናማና ደህንነቱ የተጠበቀ ቤተሰብ ይኖራቸዋል ማለት ነው። ስለዚህ ቤተሰብ እቅድ በሀገራችን ለመጀመሪያ ጊዜ ወደዚህ ሀገር introduce የተደረገው በ1940ዎቹ አካባቢ ነው። በቤተሰብ መምሪያ ድርጅት አንድ ክሊኒክ ነበራቸው እዚህ አዲስ አበባ ላይ እና በዛ ነው አገልግሎቱ የተጀመረው። ከዛ በኋላ ግን የተለያዩ መንግስትም መንግስትም ያልሆኑ ድርጅቶች የቤተሰብ እቅድ አገልግሎትን መስጠት የጀመሩበት ሁኔታ ነበረ። ስለዚህ በ2000 እንደ አውሮፓውያን አቆጣጠር በ2000 የቤተሰብ እቅድ ሽፋን 6% ብቻ ነው የነበረው። አሁን ግን በቅርቡ የተሰራው በ2019 mini DHS ላይ እንደሚያሳየው ከሆነ የቤተሰብ እቅድ ሽፋን 41% መድረስ ችሏል። ስለዚህ ይሄ በጣም ትልቅ progress ነው የምንለው፣ ከ6 ተነስቶ በ19 ዓመት ውስጥ 41 ደርሷል እና ይሄ ትልቅ ነገር ነው። ሲቀጥል ደግሞ አንዲት ሴት በአማካኝ መውለድ የምትችለው የልጅ ብዛት 4.1% ደርሷል። አሁን ያለንበት በ2019 mini DHS ላይ እንደተሰራው።
ግሩም ነው። ሀሳቦቹ ከዚህም በላይ መሻገር አለባቸው። ስለ ቤተሰብ እቅድ ሊሰጥ የሚችለው ግንዛቤ ከፍ ማለት ከቻለ ነው ማህበረሰቡ ጤናማ የሆነ ትውልድ ሊፈጠር የሚያስችለውን አቅም የሚያገኝ የሚል ነገር በተደጋጋሚ ይነሳል። ምናልባት ገቢን ታሳቢ ያላደረገ የውልደት መጠን ወይ ደግሞ የቤተሰብ እቅድ መዛባት ሊፈጠር ሲችል በትውልዱ ላይ፣ በሀገር ላይ፣ በኢኮኖሚ ላይ ሊፈጥር የሚችለው ራሱን የቻለ ጫና ይኖራል ተብሎ ይታሰባል። ላቅ ሲልም በማህበረሰብ ጫና፣ በማህበረሰብ ጤና ውስጥ ሊፈጥር የሚችለው ጫናም እንደዛው እና ተቃራኒ ሀሳቦችም የሚነሱበት ነው። ምናልባት ገቢን ያላገናዘበ የቤተሰብ እቅድ ማህበረሰቡ ተጠቃሚ በሚሆን ጊዜ ምን ሊፈጠር ይችላል? ካነሳሷቸው ሀሳቦች ጎን ለጎን።
እሺ፣ ስለዚህ ቤተሰብ እቅድ እንግዲህ ብዙ ጥቅሞች ነው ያሉት። የቤተሰብ እቅድ አገልግሎት ብዙ ጥቅሞች አሉት። ከጤና አኳያ፣ ከኢኮኖሚ አኳያ እና ማህበራዊ ህይወትም አኳያ ብዙ ጥቅሞች አሉት ቤተሰብ እቅድ። ስለዚህ አንድ እናትና አንድ ህፃን ላይ ብዙ effect አለው ማለት ነው። ስለዚህ አሁን ለምሳሌ አንድ እናት የቤተሰብ እቅድ ብትጠቀም እርግዝና መከላከልን ትችላለች። ከዛ ባለፈ ደግሞ በወሊድ ጊዜ ሊከሰት የሚችል ህመምና ሞትን፣ የእናቶች ሞትን በ33% ይቀንስልናል። ሌላው አንድ እናት በምትወልድበት ጊዜ ልጇን በደንብ ሰፊ ጊዜ ወስዳ ጡት ማጥባት ትችላለች። ስለዚህ የልጁም ጤንነት የተጠበቀ ይሆናል ማለት ነው። እና ሌላ ደግሞ ማህበራዊ ህይወቷን ጊዜ ፋታ አግኝታ አንድ እናት ስራ መስራት ትችላለች፣ ከሰው ጋር መቀላቀል ትችላለች። የስራ burden ኑም ይቀንስላታል ማለት ነው። ስለዚህ እነዚህ ጥቅሞች ለእናትየው አሉ። ሌላ ደግሞ በተጨማሪ በእርግዝና ምክንያት የሚከሰቱ ትምህርት ማቋረጦች አሉ በወጣቶች ላይ። ስለዚህ እሱንም ይከላከልልናል። በህፃናት ላይ ደግሞ ህፃናት የሚገባቸውን የቤተሰብ ፍቅር፣ የቤተሰብ እንክብካቤ አግኝተው እንዲወለዱ ያደርግልናል፣ እንዲያድጉ ያደርግልናል። ስለዚህ properly ትምህርታቸውን መማር ይችላሉ። በህፃናት ላይ የሚከሰትን ሞት በ10% መቀነስ አቅም አለው የቤተሰብ እቅድ ጥቅም። ስለዚህ ይህንን ከቀነሰልን በዚህ ምክንያት የሚከሰቱ የክብደት መቀነስ፣ የመቀንጨር ወይ ቫይታሚን እጥረቶችን በደንብ ይቀንስልናል። ስለዚህ ልጁ ጤናማ ሆኖ በደንብ ትምህርቱን ተምሮ ማደግ ይችላል። ስለዚህ ይሄ ሁላ ጥቅም ነው ያለው። So አንድ ቤተሰብ እንግዲህ እነዚህን ሁላ ጥቅሞች ካላገኘ ብዙ ጫና ይፈጥርበታል። ስለዚህ ብዙ ቤተሰቦች ደግሞ ሲሆን ወደ አገር ነው የምንመጣው። ስለዚህ አገር ላይ ያለው implication ከፍተኛ ይሆናል ማለት ነው። ስለዚህ እነዚህን ግንዛቤ ውስጥ ካላስገባ የህዝባችን መጠን የሚጨምርበት ፍጥነትና ተፈጥሯዊ ሀብቱን ያለንን የሀገሪቷን ተፈጥሯዊ ሀብት አጣጥመን መጠቀም አንችልም ማለት ነው።
እንደው በሚፈለገው ደረጃ ለውጥ ማምጣት ያልተቻለ ወይ ደግሞ እንዳይመጣ የሚያደርገው ነገር ምንድን ነው? እንደው እንደ ምክንያት የምንጠቅሳቸው ነገሮች ይኖራሉ?
ብዙ ምክንያቶች አሉ፣ ግን በጣም ሰፊውን የሚወስደው የግንዛቤ ማነስ ነው። ስለዚህ ለእሱም ደግሞ ጤና ሚኒስቴር እንግዲህ በጣም ብዙ አጋር ድርጅቶችም አንድ ላይ በመሆን በጣም ብዙ ግንዛቤ ማስጨበጫ ስራዎችን እየሰራን እንገኛለን። ከዛ በተጨማሪ ደግሞ unmet need የምንለው አለ። አንድ እናት ወይም አንድ ሴት የቤተሰብ እቅድ አገልግሎት መጠቀም ፈልጋ መጠቀም ሳትችል ስትቀር የምንለው ማለት ነው። ስለዚህ ይሄ 20% ነው እኛ አገር ላይ። ስለዚህ ይሄንን 20% ብንቀንሰው ብዙ ሴቶች እድሉን መጠቀም ያገኛሉ እና ይሄንን በከፍተኛ መልኩ ይቀንስልናል ብለን እናስባለን። ሌላው ደግሞ ከወሊድ በኋላም አሁን በሀገራችን ከ2 ሚሊዮን አካባቢ ልጆች በየአመቱ ይወለዳሉ። ከነዚህ ውስጥ 5%ቱ እናቶች ብቻ ናቸው የቤተሰብ እቅድ አገልግሎትን መጠቀም እየተጠቀሙ ያሉት። ስለዚህ እነዚህንም ተደራሽ ካደረግን ትልቅ ለውጥ ይኖራል ብለን እናስባለን።
የመጨረሻ ጥያቄ እናደርገዋለን። ምናልባት የጤና ሚኒስቴር እንግዲህ እናቶችና ህጻናትን ሞት በመቀነስ በጤና ጣቢያ፣ በጤና ኬላ እናቶች እንዲወልዱ በማድረግ ሰፊ ስራዎችን እየሰራ ነው የሚገኘው። የቤተሰብ እቅድ ላይ ጠንከር ያሉ ውሳኔዎች እንዲወሰኑ፣ ማህበረሰቡም ይህን እንደ ግንዛቤ ወስዶ ማድረግ ያለበት ጉዳይ ምንድን ነው ቢባል የመጨረሻ አጠር አድርገው መልእክተውን ማስተላለፍ ይችላል ዶክተር።
በምን አይነት የተለየ መንገድ ነው አሁን ግንዛቤውን ለመፍጠር እየተሄደ ያለው?
ብዙ ጊዜ እንግዲህ እኛ ሀገር ላይ ወንዶች ብዙ ጊዜ ውሳኔ ይወስናሉ። ስለዚህ እነሱ ደግሞ ብዙ ግንዛቤ የላቸውም የቤተሰብ እቅድ ላይ። ስለዚህ እነሱን ወደዚህ የማምጣት፣ አንድ ሴት ወይም አንድ እናት ወደ ጤና አገልግሎት በምትሄድበት ጊዜ አብሮ እንዲሄድ ማድረግ፣ እሱንም ማስተማሮች እየሰራን ነው። ይሄ እየተሰራ ነው። ከዛ በተጨማሪ ደግሞ ሁሉንም ከትምህርት ቤትም ጀምሮ ከ high school ኦች or ትምህርት ቤትም በትምህርት ቤት ውጭም ያሉትን ልጆች address እያደረግን ያለ ነው፣ እያስተማርን ነው። እነሱ ግንዛቤ ካገኙ ከመጀመሪያው በኋላ ላይ እንደዚህ አይነት ነገር እንትን ሲላቸው ወደ ጤና አገልግሎት ወደ ማግኘቱ ስለሚሄዱ ማለት ነው። ስለዚህ እነዚህ ላይ እየተሰራ ነው። ከዛ በተጨማሪ ደግሞ የቤተሰብ እቅድን ከሌሎች እናትና ሕፃን ጤና አገልግሎቶች ጋር ለማቀናጀት እየተሰራ ነው። አንድ እናት በምንም ምክንያት ወደ ጤና ተቋም ብትሄድ ይሄንን ነገር አውቃ፣ ተምራ፣ ተገንዝባ እንደፈለገች እንድትጠቀም፣ በምትፈልግበት መንገድ በምትፈልግበት ጊዜ እንድትጠቀም ማስተማር።
ግሩም ነው። ሰፊ ቆይታ ነው ያደረግነው። በጤና ሚኒስቴር የእናቶችና ህጻናት ዲሬክቶሬት የቤተሰብ እቅድ case team አስተባባሪ ዶክተር ብሪክቲ ሉሉን እዚህ በማለዳ ስቱዲዮአችን ተገኝተው በጉዳዩ ዙሪያ ምላሽና ማብራሪያ ስለሰጡን አብዝተን ነው የምናመሰግነዎት።
እናመሰግናለን። መልካም ቀን።
አመሰግናለሁ።